السلام عليكم ورحمة الله وبركاته። ውድ የዚዛ ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ደህና ነኝ። ዛሬም እንደተለመደው በምርጥ መረጃ ምርጥ application ይዤላችሁ መጥቻለሁ ማለት ነው። ዛሬ ደግሞ ልጠቁማችሁ የመጣሁት application በጣም ልዩ የሆነ application ነው። እሱም እኛ ካልፈለግን የማንም ስልክ እኛ ስልክ ላይ እየጠራ መሆኑን እንጂ የሚጠራውን ድምጽ እንጂ ስልክ ቁጥሩንም ሆነ ሰውም አንስቶ ስልክ እንዳያናገር ማድረግ እንደምንችል ያውቃሉ? እኔ ያውቃለሁ። ዛሬ ላካፍላችሁ መጣሁ። እናንተም ታውቃላችሁ። ከዚህ ቪዲዮ በኋላ ማንኛውም ሰው ይህንን application እንደሚጠቀምበት እርግጠኛ ነኝ፣ እንደምትወዱት እርግጠኛ ነኝ። ቀጥታ ወደ application ኑ እንሄዳለን። Application ኑ ምን ይመስላል ወደሚለው ስንሄድ እንደምታዩት ይህንን application ነው ዛሬ ማሳያችሁ። ስሙን የት እንደምታገኙት ምናምን መጨረሻ ቪዲዮአችን ላይ እንደተለመደው አሳያችኋለሁ ማለት ነው። ከዛ በፊት ግን ለዚህ ለ YouTube channel ወይም ይሄን ቪዲዮ እንዳጋጣሚ ሆኖ እያያችሁት ካላችሁ ዚዛ አፕ ይሰኛል ማለት ነው። Subscribe በማድረግ የደወል ምልክቷን አንዴ በመጫን ማለት ነው subscribe እንድታደርጉኝ በአክብሮት ጠይቃለሁኝ። እንደገናም like አድርጉት። ይሄን ቪዲዮ ከተመቻችሁ like አድርጉት። የ YouTube algorithm ለብዙ ሰዎች ይሄን ቪዲዮ እንዳዳርስ like እንድታደርጉት በአክብሮት እጠይቃለሁ። ይሄ ቪዲዮ ደግሞ ያስተምራል እንዲሁም አሪፍ መረጃ ነው ብላችሁ ካሰባችሁ share share እንድታደርጉት በአክብሮት ጠይቃለሁኝ። ይመቻችሁ። ወደ ቪዲዮ። Okay፣ ስንከፍተው application አውርደን ስንከፍተው እንደዚህ አይነት interface አለው ማለት ነው። ዛሬ ደግሞ ለየት የሚያደርገው ነገር እያንዳንዱ ነገር እያረጋገጥኩኝ እዚሁ እናንተው live እያረጋገጥን ነው ማለት ነው የምንሰራው። Application ኑን እንከፍተዋለን። Application ኑ እንደዚህ አድርጎ ይከፍትልናል ማለት ነው። Application ኑን ቀጥታ ስንከፍተው ይህንን የመሰለ interface አለው። ትንሽ እንጠብቀዋለን እስከሚከፍትልን ድረስ። IC Lock ይላል። Best incoming call lock app ይሰኛል። Developed by Android ነው። Android ቴክኖሎጂ ነው። በጣም የራሳቸው application ነው። ምንም አስተማማኝ የሆነ application ነው። Fake አይደለም ማለት ነው። ትንሽ እንጠብቀዋለን። አብረን እንጠብቀው። Okay፣ application ኑ ከፍቶልናል ማለት ነው። Application ኑ ልክ እንደከፈተ ይህንን ይመስላል ማለት ነው። Application ኑን ምንድነው ጥቅሙ ወደሚለው እንሄዳለን። Okay፣ ከዛ ምን እናደርጋለን መሰላችሁ? እዚች ጋር እንደምታዩት እዚች ጋር ያከበብኩባት ወይም ደግሞ በቀስት ላድርጋት ይቺ X ምልክት የመጀመሪያዋ X ምልክት ትታያችኋለች። ስለዚህ እሷን አንዴ ጠቅ ታደርጓታላችሁ። ከዛ provide drone over the Apple permission in the next steps, mark incoming call lock in the next screen ይላችኋል። Okay የምትለዋን button አንዴ ትነኳታላችሁ። ከዛ ወደ setting ኦች ውስጥ እና permission ትፈቅዱለታላችሁ። እዚህ ጋር አንድ checklist box አለች እንደምታዩት እዚህ ጋር ማለት ነው ይታያችኋለች። ይችን አንዴ ታበሩላታላችሁ ማለት ነው። ይችን አንዴ አበራለታለሁኝ። ከዛ በቀጥታ back button ኑን ነካ እናመለሳለሁ ማለት ነው። ወደ application ኑ ቀጥታ ሄድና right አድርጎልኛል እንደምታዩት። ከዛ አሁንም በድጋሜ ሁለተኛዋን ይቻት እንደምታዩት እዚህ ጋር ሁለተኛዋን ሂጄ አንዴ እነካታለሁ። እሷንም ልክ ስነኳት ወደ እንደዚህ አይነት ያመጣላችኋል። Allow ትሉታላችሁ ማለት ነው። ከዛ እሱም ይበራላችኋል። Second step ተከፍቶልና step one ጨርሰናል ማለት ነው። Step one ን አንዴ እንነካዋለን። Step one ስነኩት PIN and pattern ይላችኋል እንደምታዩት እዚህ ጋር ማለት ነው። PIN and pattern ይላል እዚህ ጋር እንደምታዩት PIN and pattern እያለኝ ነው ማለት ነው። ከዛ እስቲ ለምሳሌ በ PIN ላድርገው፣ እኔ PIN አረኩት። እናንተም በ pattern ከፈለጋችሁ በ pattern ታደርጉታላችሁ። ምንድነው ጥቅሙ አብረን የምናየው ይሆናል ማለት ነው። Okay፣ ከዛ በኋላ ምን እናደርጋለን? እንደምታዩት እዚህ ጋር ተከፍቶልናል ሁለት። ከዛ መልሰን ይሄንን ከመረጥንለት በኋላ ይሄው አድርጎልኛል። መልሰን እነካዋለን ደግመን ማለት ነው። ከዛ okay ለእናንተ እንዲመች እሺ። ከዛ step 3 ተከፍቶልናል። ያው እዚህ ጋር step 2 እንከፍታለን። ያው እንደምታዩት step 2 PIN ከመረጥን በኋላ step 3 ወይም ደግሞ pattern ማድረግ ትችላላችሁ። Pattern ስመርጡለትም ደግሞ ያው እዚህ ጋር pattern ኑን አስገቡ ይላችኋል ማለት ነው። Okay፣ እኔ ግን ለጊዜው PIN ነው የሚመቸኝ፣ ያው ቁጥር ማለት ነው PIN ማለት። ከዛ አስገባለታለሁ። ሶስተኛ step ን እነካለሁ። ሶስተኛ step ቁጥር ያስፈልጋል። የማትረሱ ቁጥር ባልነበ please እዚህ ጋር የምታስገቡት ቁጥር ቁጥራችሁ ጋር ወይም ደግሞ የሆነ ነገር ተመሳሳይ ነገር ያለው የምትረሱት ነገር መሆን የለበትም ማለት። ከዛ ለምሳሌ እኔ 1 2 3 4ን አስገባለታለሁ። ከዛ next የምትለዋን button አንዴ እነካታለሁ። ከዛ ድጋሚ ያድርግልኛል። ከዛ አንዴ ደግመዋለሁ። ልክ ስደግመው confirm ይለኛል። Confirm አደርግለታለሁ። እንደምታዩት step 4 ተከፍቶልኛል። Step 4 ን ይችን check box የምትመስለዋን ማለት ነው። ይችን check box የምትመስለዋን አንዴ click በማድረግ right እናደርጋታለን። Okay፣ አሁን ወደ እኔ ስልክ እንደውላለን። ይሄ application ጥቅሙ እንግዲህ ሌላ ሰው የሚደውልን application ስሙንም ሆነ እኛ ካልፈቀድንለት በስተቀር ሌላ ሰው እንዳያነሳ ያደርግልናል ማለት ነው። አሁን ቀጥታ ወደ እኔ ስልክ እየደወልኩ ነው ማለት ነው። አሁን እየደወልኩ ነው። ስልኩ ይጠራል። ልክ እየጠራ እያለ ምን እንደሚፈጠር አብረን እናያለን። Okay፣ ስልኩ ሊጠራ ነው። Yeah፣ እየጠራ ነው። እንደምታዩት ስልኩ እየጠራ ነው። Okay፣ አሁን ስልኩ እየጠራ ነው ማለት ነው። ግን እንደምታዩት ምንም አይነት እንትን የለውም። ይቅርታ፣ ያው background music ስለሚኖረው Copyright እንዳስይዘኝ ስለፈለግኩ ነው። Okay፣ አንዴ ድምፁን አጥፍቼ እንደገና በድጋሚ አሳያችኋለሁ። Okay፣ አሁን በድጋሚ አሳያችኋለሁ። ያው copyright እንዳያስይዘኝ ነው የእኔ መጥሪያ። እሺ፣ በድጋሚ እናያለን ማለት ነው። እንደምታዩት በቃ ምንም አይነት ነገር የለም። ስልኩ እየጠራ ነው፣ ነገር ግን የለም። ይሄኛው የኔ ስልክ ያው ከላይ ቁጥሩ ስለሚያሳይ ነው፣ የእናንተ አያሳይም። ይሄ የኔ ስልክ ስለሆነ ነው ከላይ ያለው። አሁን ይሄ የሚደውልበት ስልክ የኔ ስልክ ነው፣ ነገር ግን አያሳይም ማለት ነው። ለማንሳት በምንም ሊያነሳላችሁ አይችልም ማለት ነው። እንደምታዩት ይሄው አለ። እንደምታዩት ከውስጥ ነው call እየደወለ ያለው። ስለዚህ ለማንሳት ብትፈልጉ በፍጹም ይሄ አያነሳም ማለት ነው። ስለዚህ እዚህ ጋር ቁጥር ማስገባት አለብን። ቅድም ያስገባነውን አራት ቁጥሮች ስናነሳ
እናነሳለንም ሆነ መዝጋትም ከፈለግን እንደዛ አድርገን እንዘጋለን ማለት ነው። በድጋሚ ሌላ አንድ setting ደግሞ ላሳያችሁ። Setting የምንለዋን step 5 ያለውን እንነካለን። Step 5ን እንመርጣለን። እዚህ ጋር step 5ን ከመረጥን በኋላ ምን እናደርጋለን? ይችን አንዴ ስንነካት፣ ይቅርታ ማስታወቂያ ነው ይሄ። Okay፣ ልክ እንደ ስንነካው አንዳንድ application ኖች setting ማስተካከል እንችላለን። በቀጥታ እዚህ ጋር show caller name የሚለውን አንዴ ይችን እንነካታለን። ይችን አንዴ click ውስጥ እናበራና allow እንላለን። ከዛ click box ኡን ደግመን እንነካዋለን። Okay፣ አሁን በርቶልናል። አሁን ምን እንደሚፈጠር ደግሞ አብረን እናያለን። አሁንም ወደ እኔ ስልክ እደውላለሁ። ወደ እኔ ስልክ ስደውል ምን ይፈጠራል የሚለውን አብረን እናያለን ማለት ነው። እሺ፣ አሁን ወደ እኔ ስልክ እየደወልኩ ነው። እኔ ስልክ ላይ ስደውል ምንድን ነው የሚፈጠረው? አብረን እናያለን። እንደምታዩት ስልክ ቁጥሩ መጥቷል።
ስልክ ቁጥሩ መጥቷል። ነገር ግን ማለት ነው ስልክ ቁጥሩ ይምጣ እንጂ ቅድም ስልክ ቁጥሩ የለም። Already መደወሉን ብቻ የሚያሳየው ማንም ሰው ማንሳት አይችልም ነበር። አሁን ደግሞ ስልክ ቁጥሩን ይሄው ከላይ አምጥቶልናል። ስለዚህ ስልክ ቁጥሩን ማወቅ ይቻላል። ለምሳሌ እንደዛ አድርጌ በምን
ሰዓት ብቻ ነው ማለት ነው ስልኩን ማንሳት የምችለው። ያው ከውስጥ የኔ ስልክ እያነሳ የነበረው ምን መሰላችሁ? የኔ ስልክ ሌላ application ነበረውና በሰዓቱ ያን application ተጠቅሞ ስለሆነ ነው። ከዛ እዚህ ጋር አንዳንድ ነገሮች አሉ። ለምሳሌ set background የሚል አለ። Set background፣ background ኡን ከፈለጋችሁ መቀየር ትችላላችሁ፣ መብታችሁ ነው። ይኸው እንደምታዩት እዚህ ጋር መቀየራችሁ set ማድረግ ብቻ ነው የሚጠበቅባችሁ። ከዛ disconnect call after 3 ይላል። እዚህ ጋርም ይሄንን check ውስጥ ማንሳት ትችላላችሁ። እኔ ግን አልፈልገውም። ስለዚህ እንደዛ አድርጋችሁ ይሄን application መጠቀም ትችላላችሁ። የት እንደምታገኙ ንገራችሁ። ይህ application በነፃ Play Store ውስጥ ላይ ታገኙታላችሁ ማለት ነው። ይህን application እስቲ Play Store እስከሚከፍት አንድ ይሄን ቪዲዮ ሁላችሁም like like like። Play Store ከፍቷል። ይሄን ቪዲዮም like እንዳደርጋችሁት እርግጠኛ ነኝ። Okay፣ ከዛ incoming call lock የሚለውን አንድ ጽፈን search engine ላይ ማለት ነው search እናደርገዋለን። Search ስናደርገው የመጀመሪያው application ይመጣልናል። ያው ይቅርታ ኔትወርክ ትንሽ አዝግ ስለሆነብኝ ነው። ትንሽ እንጠብቀዋለን። Okay፣ ተመልሻለሁ። እንደምታዩት ከፍቶልኛል ማለት ነው። ይሄው የሁለተኛው የመጀመሪያው application እዚህ ጋር የመጀመሪያው application ከፍቷል። ስንት ሚሊየን ሰው እንዳወረደው እኒ በጣም የተወደደ application ነው። እንደምታዩት 1 ሚሊየን ህዝብ አውርዶታል። እንዲሁም 8K 8000 review አግኝቷል። ይህን application አውርዳችሁ ተጠቀሙበት። والسلام عليكم ورحمة الله وبركاته። ይመቻችሁ። ይህን channel like፣ subscribe ማድረግ በፍጹም እንዳይረሳ።